ሁላችንም ሰዎች ነን። እንደ ሰውነታችን ጥሩ ስራ ይኖረናል፣ የተሳሳተ ነገር ልንሰራ እንችላለን። እኛ ሙስሊሞች ግን ተቀራርበን መመካከር፣ ተቀራርበን ስህተቶቻችንን ማረምና ወደ ጥሩ ነገር የምንሄድበትን የምናመቻቸው ስንመካከር ስንገናኝ ነው። የኔ ትክክል ነው፣ የኔ ትክክል ነው፣ የኔ ትክክል ነው ባልን ቁጥር ልዩነታችን ሰፍቶ ተበታትነን እንቀራለን የሚል እምነት አለኝ። ስለዚህ ለሙስሊሙ ህብረተሰብ ማስተላለፍ የምፈልገው ነገር ቢኖር ልንማማር፣ ልንረዳዳ፣ ልንተጋገዝ፣ ልንተዛዘን ይገባል። ነቢ ሰለላሁ ዐለይሂ ወሰለም አስተላልፈውልን የሄዱት ነገር ቢኖር ጥሩ አኽላቅን ነው፣ ጥሩ ጸባይን ነው፣ ጥሩ ባህሪን ነው። ይህንን ባህሪ ማምጣት የምንችለው ደግሞ ታላቅ ለታናሹ ሲያዝን፣ ታናሽ ደግሞ ታላቁን ሲያከብር መሆኑን ልንረዳ ይገባል እላለሁ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله، وبعد. إنا لله وإنا إليه راجعون، ثم إنا لله وإنا إليه راجعون. ዛሬ ታላቅ ወንድማችንን ሙሐመድ አወል ሷላህን አጥተናል። አላህ ሱብሓነሁ ወተዓላ ይማረው፣ አላህ ይዘንለት፣ አላህ የጀነት ያድርገው። አላህ ተውባውን ተውበቱን አላህ ሱብሓነሁ ወተዓላ ይቀበለው። አላህ ሱብሓነሁ ወተዓላ እንዲህ አይነት ባሮቹን ራሳቸው ተለውጠው ሌላውን የሚለውጡ እንዲህ አይነት ምርጦችን አላህ ሱብሓነሁ ወተዓላ ብዙዎችን ፈጥሯል። ከነዚህ ከምርጦቹ መካከል ወንድማችን ኡስታዝ ሙሐመድ አወል ሳላህ በጣም ታላቅ ሰው የነበረ፣ ከነበረበት ከዛ ህይወት ውስጥ ወጥቶ ትናንትና ያበላሸሁትን ትላንትና የሰራሁትን እቀይራለሁ፣ ይሄ ድምፄ ለፈሳድ አይውልም፣ አላህን ሱብሓነሁ ወተዓላ ለማስታወስ እሱን ለመዘከር እንጂ ለሌላ በጭራሽ አይሆንም ብሎ ከዛን ጊዜ ጀምሮ እውነተኛ ተውበት አድርጎ ወደ አላህ ሱብሓነሁ ወተዓላ የተመለሰ የአላህ ሱብሓነሁ ወተዓላ ባሪያ ነው። ሁላችንም እናውቀዋለን መሐመድ አወልን። ምናልባት ሳሩ ቅጠሉ ሁሉ ያውቀዋል። ለብዙዎች የሂዳያ ሰበብ የሆነ ሰው ነው። አላህ ሱብሓነሁ ወተዓላ ይማረው፣ አላህ ይዘንለት። ነገ ሁላችንም እሱ ወደ ሄደበት እንሄዳለን። ይሄ ሰውዬ ሷሊህ ነበር፣ ሙተዋዲዕ ነበር፣ ከሰዎች ጋር ተግባቢ ትሁት ሰው ነበረ። እንደው እኔ የማስታውሰው የዛሬ አስራ ምናምን ዓመት ይሁን ከዛም በፊት እንዳሁኑ ነሺዳ ማውጣት እንጉርጉሮ ማለት ሳይጀምር በፊት መስጂድ ላይ ኢዕቲካፍ ብሎ ሸጎሌ መስጂድ መጥቶ ብቻውን ኩርምት ብሎ ጥያቄ አለኝ አንዳንድ ነገር ሲል ነው ማስታውሰው። ከዚያ በኋላ ግን ዛሬ የብዙዎችን ህይወት ለውጧል። ብዙ ወጣቶች ከነበሩበት ፈሳድ በሱ ተመልሰዋል። የብዙ ወንዶችን፣ የብዙ ሴቶችን፣ የብዙ አባቶች እናቶችን ህይወት የለወጠ ሰው ነው። ዱንያ ሳያምረው በዘፈኑ በጭፈራው ብዙ ማግኘት ይችል ነበር። ነገር ግን አበደን አላደርገውም፣ ከዛሬ ጀምሮ ለአላህ ብዬ ተመልሻለሁ ብሎ ይኸው እስቲቃማውን ይዞ እስካሁን ድረስ ቀጥሏል። አላህ ሱብሓነሁ ወተዓላ ጋር ዛሬ ተገናኝተዋል። اللهم اغفر له وارحمه وعافيه واعف عنه وأكرم نزله ووسع مدخله واغسله بالماء والثلج والبرد ونقه كما ينقى الثوب الأبيض من الدنس. اللهم أبدله دارا خيرا من داره وأهلا خيرا من أهله. اللهم قه عذاب النار وعذاب القبر. አላህ ያ ረብ እኛ እንመሰክራለን። እኛ በዱንያ ላይ የአላህ ምስክሮች ነን። ይሄ ሰው ደህና ሷሊህ ሰው ነበር ብለን መስክረናል። አላህ መስክርለት ያ ረብ፣ አላህ ማረው፣ አላህ እዘንለት። ወንድሞቼ ዛሬ ምናልባት ወንድማችንን ሙሐመድን ሸኝተናል። ነገ ደግሞ ሁላችንም እንሄዳለን። ሞት ለማንም አይቀርም። وما جعلنا لبشر من قبلك الخلد أفإن مت فهم الخالدون ይላል አላህ። ለማንም ሰው በምድር ላይ ዘለዓለማዊነትን አልሰጠነውም ይላል አላህ። ዘለዓለማዊነት የማን ነው? የአላህ ሱብሓነሁ ወተዓላ ነው። የማይሞተው ብቸኛው የሆነው ጌታ አላህ ነው። الذي هو الحي الذي لا يموت አላህ ሱብሓነሁ ወተዓላ ብቻ ነው። ሁሉም ይሞታል፣ ሁሉም ይጓዛል። አንተ ብትሞት ጠላቶች ይቀራሉ ወይ ብሎ ለነቢያችን ሰለላሁ ዐለይሂ ወሰለም አንስቶላቸው ኩሉ ነፍሲን ዛኢቀቱል መውት ይላል። እያንዳንዷ ነፍስ ሞትን ትቀምሳለች ይላል አላህ ሱብሓነሁ ወተዓላ። የኛ አጀል መቼ እንደሆነ አናውቀውም።
ነገ እንሙት ከነገ ወዲያ እንሙት የምናውቀው ነገር የለም። ወንድሞቼ፣ ለዚህ ቀን ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት يا إخواني استعدوا لمثل هذا اليوم አሉ። አንድ ቀን ለሕድ ጋር እንደዚህ አይነት ቦታ ላይ ቆመው ነቢያችን ሰለላሁ ዐለይሂ ወሰለም ወንድሞቼ ለእንዲህ አይነቱ ቀን ተዘጋጁ ይላሉ። ዛሬ ከሞቀ ጎጇችን ላይ ምናልባት እንመለስ ይሆናል። ነገ ግን ሁላችንም ወደዚህ ውስጥ መግባታችን አይቀርም። أكثروا ذكر هاذم اللذات ነው ያሉት። ደስታን ቆራጭ የሆነውን ሞትን አስታውሱ ብለው ነቢያችን ሰለላሁ ዐለይሂ ወሰለም አንስተውልናል። ከዚህ የበለጠ እንግዲህ ሰው ከሞቀ ጎጆው፣ ከሚያምረው ቤቱ፣ ከሞቀ አልጋው፣ ከሞቀ ብርድ ልብሱ ወጥቶ እዚህ አፈር ውስጥ ይገባል። ሱብሃንአላህ። ነገ የሁላችንም እጣ ፈንታ ነው። ለነገያችን ምን አዘጋጅተናል? ለነገ ቤታችን ምን ሰርተናል ብለን ራሳችንን ቆም ብለን እናስብ። ሙሐመድ አወል ዛሬ ከስራው ጋር ተገናኝተዋል። ከስራው ጋር የሱ ፋይል ተዘግተዋል። ምናልባት የሰራቸው ኸይር ስራዎች ሊቀጥሉ ይችላሉ። የሱ እንጉርጉሮዎች፣ የሱ መንዙማዎች፣ የሱ አናሺዶች ለብዙ ሰው ህይወት አሁንም መለወጫ ሊሆኑ ይችላሉ። ነገር ግን እኛ ምን ሰርተናል? እኛ ለዲናችን ምን አበርክተናል? ለነገው ቤታችን ምንድነው ያዘጋጀነው ብለን ራሳችንን ቆም ብለን እንፈትሽ። አላህ ቁርአን ላይ ምንድነው ያለው? كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور። ተመልከቱ፣ كل نفس ذائقة الموت፣ እያንዳንዷ ነፍስ ሞትን ትቀምሳለች። እማትሞት ነፍስ በምድር ላይ የለችም። በምድር ላይ ቋሚው ዘላለማዊው አላህ ነው። كل من عليها فان ويبقى وجه ربك ذو الجلال والإكرام። ሁሉም ይሞታል፣ ሁሉም ይጠፋል። ያ የክብር የግርማ ባለቤት ፊት ያለው አላህ ሱብሓነሁ ወተዓላ እሱ ሲቀር ብሎ ነው አላህ ያስቀመጠው። ሁላችንም ወደዛ እናልፋለን። ነቢያችን ሰለላሁ ዐለይሂ ወሰለም የሰው ልጅ ሲሞት إذا مات ابن آدم انقطع عمله إلا من ثلاث ነው የሚሉት። የሰው ልጅ ሲሞት ስራው በሙሉ ይቋረጣል ሶስት ነገሮች ሲቀሩ ብለዋል። አንደኛው صدقة جارية ነው ያሉት፣ የማያቋርጥ ሰደቃ፣ ቀጣይነት ያለው ሰደቃ አንዱ ነው። ሁለተኛው أو ولد صالح يدعو له፣ ዱዓ የሚያደርግለት ሷሊህ ልጅ የወለደ እንደሆነ ነው የተባለው። ሶስተኛው ደግሞ ምንድነው ነው የተባለው? أو علم ينتفع به፣ ጠቃሚ እውቀት ትቶ ያለፈ ሰው ነው ተብሏል። ይሄ ወንድማችን ጠቃሚ ከሚባለው እውቀት ከትልልቅ መልእክቶች መካከል ትልቁን መልእክት ስለ ቂያማ፣ ስለ አኼራ፣ ስለ ተውባ፣ ስለ ብዙ ነገር ነግሮናል። በእንጉርጉሮ፣ በድምፅ፣ በጥሩ ድምፅ የሚመጣ ነገር የብዙዎችን ቀልብ ይሰርቃል፣ ብዙዎችን ይመልሳል። ይሄ ለሱ ትልቅ ሰደቀተን ጃሪያ ነው። አላህ ይቀበለው። አላህ ሱብሓነሁ ወተዓላ في ميزان حسناته ይጻፍለት። አላህ ሱብሓነሁ ወተዓላ እኛም የምንመከር በሱ ያድርገን፣ በሱ ምክሮች የምንመከር አላህ ያድርገን። ወንድሞቼ ታዲያ ዛሬ ምናልባት ያው እንግዲህ መልእክቶች፣ ብዙ መልእክቶች አሉ። ወንድማችን ኡስታዝ ሙሐመድ አወል ሷላ፣ ኡስታዝ ነው የምንለው። ኡስታዝ ማለት የግድ ኪታብ የሚያቀራ አይደለም። ለሰዎች መልእክት የሚያደርስ፣ ሰዎችን በተለያየ መንገድ የሚያስተምረው ሁሉ ኡስታዝ ይባላል። ኡስታዝ ሙሐመድ አወል ሷላ አምስት ልጆች አሉት። የአምስት ልጆች አባት ነው። ስድስት ነው፣ አምስት ስድስት ልጆች ናቸው። አራት ልጆች እዚህ አሉ። ሁለት ሀገር ውጭ፣ ሁለት ልጆች ውጭ ሀገር አሉ። ስድስት ልጆች አሉት። መሐመድ አወል ሳላህ እንግዲህ አልፈዋል። ትናንትና ይንከባከባቸው ይጦራቸው የነበረው እሱ ነው። ዛሬ እነዚህ ልጆች በተለይ አካለ መጠን ያልደረሱት የቲሞች ሆነዋል። እነዚህን ማሳደግ፣ እነዚህን የእሱን ልጆች መቀበልና እነሱን መንከባከብ የሁላችንም ግዴታ ነው። በስሙ የተከፈተ በሁለት ነው በሶስት ሰዎች ስም የተከፈተ አካውንት አለ። ምናልባት ዛዊያ ላይ፣ አፍሪካ ላይ፣ ቢላል ሳተላይት፣ ሌሎችም ላይ ያነሷቸዋል። እዛ ላይም አይታችሁ ከቤተሰብም ጠይቃችሁ መርዳት ያለባችሁን ነገር በዚሁ አጋጣሚ እንድትረዱ አደራ ላለው። እንዲህ አይነት ሰዎች ድሮ ድሮ ታስታውሳላችሁ፣ አንድ ዘፋኝ ምን ያህል ሀብታም እንደሆነ ብዙ አልበሞችን ብዙ ክሊፖችን ሽጦ ሀያቱን ይቀየራል። ብዙ ነገር መሐመድ አወል ግን አናሺዶችን አውጥቶ ዛሬ ቢያወጣ ነገ ሰው በፍላሽ ተቀባብሎት ምንም ነገር እንደሌለ እናውቃለን። በነሺዳው ዓለም በዚህ በኩል ያለውን የብዙዎችን ቅስም የሚሰብር ነገር ነው ያለው። ብዙ ሰዎች ለመስራት ብዙ አስተማሪ ነገር ለማድረግ ያስባሉ፣ ግን ሳይሳካላቸው እየቀረ ብዙዎቹ እቤታቸው ገብቶ የተቸገሩትን እናውቃለን። ታውቃላችሁ አይደለም? መሐመድ አወል ገንዘብ ያለው ሰው አይደለም በመሰረቱ። ይህንን ሰው እሱ ካለፈ በኋላ እሱን እንወደዋለን፣ እሱን እናፈቅራለን፣ ስራዎቹን እናደንቃለን የሚል ሰዎች ለቤተሰቦቹ ለልጆቹ መጦሪያ መንከባከቢያ የሚሆን ነገር ሁላችንም ተረባርበን ልናግዘው ይገባል። አካውንቱ ላይ በተከፈተው አካውንት እንደዚሁም ደግሞ እዛው ቤት አካባቢ እነ ኡስታዝ ኑሩ የሚሰጧችሁ መመሪያዎች ይኖራሉ።
ሰው አካውንት ተከፍቷል። በሁለት ሰው በሶስት ሰው አካውንት ተከፍቷል። ይህንን አካውንት በሶስት ሰው አካውንት ተከፍቷል። ስለዚህ ይህንን አካውንት በ message በመለዋወጥ እንዲሁም ደግሞ እዚህ ያለን ሰዎች አሁን ስንሄድ ቤት ላይ ሰደቃ በመደብለቅ ልጆቹን መንከባከብና ያለበትን አሁን ያለበትን መሐመድ በሀያቱ ቸግሮት እንኳን ቸግሮኛል የሚል ሰው አይደለም። አብረን ሁለታችን ልባችን እንታመማለን። ነገር ግን መሐመድ ሀቂቃ ነው የምነግራችሁ፣ በወር ወደ 20 ሺህ ብር አካባቢ ያወጣ ነበር ለሕክምና። አንድም ቀን ይሄ ቸገረኝ ብሎ ግን ሚዲያ ላይ ወጥቶ ተናግሮት አያውቅም። ዛሬ 8 ቀን ነው ሆስፒታል የተኛው። ኦፕራሲዮን ካረገ በኋላ ማታ ሌሊት አጋጣሚ ኢሻ ላይ ተንበርክኮ ይሰግድ ነበር መሐመድ። ሌሊት ይሄ ያጋጠመው። ስለዚህ ሁላችንም እነዚህ ልጆችና ባለቤቱን በተለይ የማጽናናት ኃላፊነት አለብን። ቀብረን ብንበተን ይሄ ስሜት ደግመን አናገኘውምና እዚህ እየመጣ ነው ሳንቲም ደግመን አናገኘውምና በዚህ ስሜት ሁላችንም ሰደቃ መደብለቅ መቻል አለብን። አካውንቶቹም ላይ ሳንቲም እንዲገቡ ማበረታታትና initiate ማድረግ መቻል አለብን። ኢንሻአላህ እኔ የምለው ነገር የለኝም። መሐመድን አላህ ይማረው፣ አላህ የጀነት ይበለው፣ ተውበቱን አላህ ይቀበለው። ሰዎች በተለያየ መሐመድ ሶስት ዘርፍ አለው በሀያቱ። መሐመድ ወታደር ሆኖ ሀገሩን አገልግሏል። ወታደር ሆኖ የሀገር አብዮታዊ ሰራዊት ሆኖ ኢትዮጵያን አገልግሏል። ከአስመራ ያገባት ሚስቱ ናት። Military ውን አውልቃ ጅዳ እንዲመጣ ያደረገችው። ከአስመራ ያገባችው ሚስቱ በአኽላቁ በባህሪ ወዳ ሳውዲ እንዲመጣ ካረገች በኋላ ከዛ በኋላ ደግሞ ይሄንን የዘፈን ስራ ውስጥ ገብቷል መሐመድ። ከዛ በኋላ ደግሞ ወደዚህ መጥቶ የተለያየ ነገሮችን እየሰራ መስገጃሽ ላይ ታደሽ እያለ ሴቶችን እየመከረ ታሪክን እያነሳ ወደኋላ ታሪክ እየመለሰ እያስቆዘመን የነቢዩ ሰለላሁ ዐለይሂ ወሰለም ቂሷ እያወራ ሀያታችንን አድሶታል፣ ቀይሮታል። Islamic ጥበብ፣ Islamic art ወይም ደግሞ ይሄ የጥበብ ጉዳይ መስመር እንዲይዝ የበኩሉን ነገር አድርጓል። ጨዋ ሆኖ ሙዚቃ መዝፈን፣ ነሺዳ ማውጣት እንደሚቻል መሐመድ አሳይቷል። መሐመድ ሁሉን ነገር እዚህ ምድር ላይ የሚችለውን ነገር አድርጓልና ሁላችንም ዱዓ እናድርግለት። ማድረግ የሚገባንን ነገር።